ሰላም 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 ውድ የኢትዮቴክ ሚዲያ ቻናል ቤተሰቦች እንደምን ከርማችኋል? ፋሪስ ነኝ ከኢትዮቴክ ሚዲያ። እንደተለመደው በዚህ ቻናል ወቅታዊ የሆኑ አዳዲስ ትኩስ የቴክኖሎጂ መረጃዎች ወደ እናንተ የሚቀርቡበት ነው። ዛሬም እንደተለመደው አንድ ገራሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። በቅድሚያ ይህን ቪዲዮ like በማድረግ እንጀምራለን። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ share አድርጉልኝ። በተጨማሪም ደግሞ በቀጣይ እንድሰራላችሁ የምትፈልጓቸውን ቪዲዮዎች comment ላይ አሳውቁኝ። እሺ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት ቪዲዮ ምንድነው? የተለያዩ ታዋቂ ሰዎች ያገኟቸውን የገቢ መጠን ነው። ይህ ምንድነው? በተለያዩ የ social media ዎች ላይ ማለትም ኢንስታግራም ሊሆን ይችላል፣ specially ደግሞ ዩቲዩብ ላይ ምን ያክል እንዳገኙ ያንን ማሳያ አንድ website አለ። እዛ website ላይ ገብተን ነው የምናየው። የታዋቂ ሰዎች ሊሆን ይችላል፣ የአርቲስቶች ሊሆን ይችላል፣ entertainment channel ኦች ሊሆኑ ይችላሉ፣ የቴሌቪዥን ጣቢያዎች፣ የተለያዩ የሁሉንም ማየት የምንችልበትን website አሳያችኋለሁ ማለት ነው። አሁን በቀጥታ ወደ ቪዲዮ እናልፋለን። እሺ ተመልካቾቼ፣ አሁን ተመልሻለሁኝ። ወደ ቪዲዮአችን ስናልፍ በመጀመሪያ ላይ አንድ browser የምንጠቀምበት browser ያስፈልገናል። ስለዚህ browser ኡን ከጫንን Chrome ሊሆን ይችላል፣ Opera ሊሆን ይችላል፣ Firefox፣ Brave የፈለግነው ሊሆን ይችላል። ስለዚህ እሱን መክፈት አለብን። እኔ Firefox ስለሆነ የምጠቀመው Firefox ን ከፍታለሁኝ። አሁን Firefox ን ከፍቶልኛል። Firefox ን ከከፈተልኝ በኋላ ምንድነው ማደርገው? አንድ website አለ። እዛ website ውስጥ ገብቼ ነው እንግዲህ የእያንዳንዱን ዩቲዩብ ላይ የሚጠቀሙ ሰዎችን ወይም ቻናሎችን የእነሱን የገቢ መጠናቸውን የምናየው ማለት ነው። ስለዚህ Google search ላይ search engine ኗ ላይ መጥቼ ምን አደርጋለሁኝ? እዚህኛው ጋር Social Blade የምትላለች Social Blade ብዬ search አደርጋለሁ ማለት ነው። Social Blade ብዬ search ሳደርግ እንግዲህ እንደምትመለከቱት እዚህ ጋር ዩቲዩብ፣ ስዊች፣ ትዊተር፣ ኢንስታግራም መጥቶልኛል። እንግዲህ by the way እዚህኛው website ላይ ማየት የምንችለው ዩቲዩብን ብቻ አይደለም፣ ትዊተርም ሊሆን ይችላል፣ ኢንስታግራም ሊሆን ይችላል። የእያንዳንዱን social media statistics ኡን ነው እዚህ ላይ ማየት የምንችለው። ከመጀመሪያ ላይ ከላይ የምትመጣዋ ላይ ነው እንግዲህ click የምናደርገው። ከታች እንግዲህ እንደምትመለከቱት ሌሎች Social Blade የሚሉ ብዙ እንትኖች አሉ። እነሱ ላይ ሳይሆን ከላይ ያለችዋ ላይ እሷን አንድ ጊዜ click እናደርጋለን ማለት ነው። እንደምትመለከቱት እንግዲህ አሁን ከፍቶልኛል። አሁን ከከፈተልኝ በኋላ እዚህ ጋር እንደምትመለከቱት እንግዲህ enter username from YouTube ምናምን ይላል። እዚህኛው ጋር username ኣቸውን ማስገባት እንችላለን። እሱ ብቻ ሳይሆን link ኣቸውንም ማስገባት እንችላለን። ለምሳሌ ኢትዮጵያ ውስጥ በጣም ታዋቂ ከሆኑ YouTuber ኦች መካከል፣ sorry YouTuber ኦች ብቻ ሳይሆን ጋዜጠኛም ነው። በዋናነት የሚጠቀሰው እንግዲህ ሰይፉ ፋንታሁን ነው። የእሱ ቻናል ስም ሰይፉ on EBS የሚል ነው። ሰይፉ on EBS ብዬ እንግዲህ አሁን ጽፌለታለሁኝ። Search አድርጎ መጣልኝ። እዚሽ ጋር እንደምትመለከቱት እንግዲህ almost 1 ሚሊዮን ወይም ደግሞ 921 ሺህ subscriber ያለው የእሱን ዩቲዩብ ቻናል አመጣልኝ። እሱን click አደርግበታለሁኝ። አሁን ከፍቶልኛል። በጠቅላላ ያለውን ሰይፉ on EBS የሚለው ዩቲዩብ ቻናል ያለውን አጠቃላይ ስታቲክሱን በጠቅላላ እዚህ ጋር ያስቀምጥልኛል። ምን ያክል ቪዲዮ እንዳለው እዚህ ጋር ለምሳሌ 1200 አካባቢ ቪዲዮዎች አሉት። 901 ሺህ subscriber አለው። 214 ሚሊዮን view አለው ማለት ነው። Country ሲከፍት የከፈተበት US ብሎ ነው። እንደገና ደግሞ የጀመረበት ቀን፣ type ኡን፣ እያንዳንዱ ነገር እዚህ ጋር ጽፎልኛል። Rank ኡን በየሀገሩ ያለውን rank እዚህ ጋር አስቀምጦልኛል። ከዛ በተጨማሪ ደግሞ ዋናውና የዛሬ ቪዲዮ ዓላማችን ምንድነው? Estimated monthly earnings ማለት በየወሩ የሚያገኘው የገቢ መጠኑን እንግዲህ እዚህ ጋር የተጠጋጋውን የገቢ መጠኑን እዚህ ጋር ያሳየናል። ከ1.6 ሺህ እስከ 25,400 ዶላር ድረስ እንግዲህ በወር ያገኛል ማለት ነው። ስለዚህ እንደምትመለከቱት እንግዲህ ቀላል ገንዘብ አይደለም። ይህንን ብር ወደ ኢትዮጵያ መንዝሩት። ከዛ ውጪ ደግሞ በአመት ያለውን ደግሞ ለማየት ከፈለጋችሁ ወረድ ስትሉ እዚህ ጋር ራሱ ያስቀምጥላችኋል። ከ19,000 እስከ 304,000 ዶላር ድረስ በአመት ያገኛል ማለት ነው። ስለዚህ እንደምትመለከቱ እንግዲህ የዩቲዩብ ቻናል ቤተሰቦች እናንተም ማሰብ አለባችሁ። ምክንያቱም ዩቲዩብ በጣም ገንዘብ የሚያስገኝ ስራ እንደሆነ ማወቅ አለባችሁ።
ከዛ በመቀጠል እንግዲህ ይሄኛው ስም ጽፈን ወይም username አስገብተን ያገኘነው ነው። ከዛ በተጨማሪ አሁን ደግሞ የምናልፈው በቀጥታ እንዴት አድርገን ነው link አስገብተንለት ደግሞ search ማድረግ የምንችለው የሚለውን ነገር እንመለከታለን። ለምሳሌ በቀላሉ ዩቲዩብን ሌላ tab ከፍተን ዩቲዩብን search ካደረግን በኋላ የኢቢኤስ ቲቪን ዩቲዩብ ቻናል ከፍተን እዛ ውስጥ ያለውን ደግሞ link ኡን copy አድርገን እንዴት እንደምናደርግ አሳያችኋለሁ። ኢቢኤስ ቲቪ ብለን እንጻፍለት። አምጥቶልኛል። ኢቢኤስ ቲቪ Worldwide ብሎ አምጥቶልኛል። እሱን አንድ ጊዜ click አደርግበታለሁ። ከዛ አሁን እንደምትመለከቱት ኢቢኤስ ቲቪ 1.4 ሚሊዮን subscriber አለው ምናምን፣ ቪዲዮዎቹ በጠቅላላ እነዚህ ናቸው። እኛ አሁን የፈለግነው link ኳን ነው። ስለዚህ link ኳን አንድ ጊዜ click እናደርግባትና ከዛ ላይ ኮፒ የምትላለች ኮፒ እንላታለን። ከዛ በኋላ ደግሞ እዚህኛው ጋር እንመጣና ቅድም search ያደረግበትን አጥፍተን paste እንለዋለን ማለት ነው እዚህኛው ጋር። ከዛ search እንደምትመለከቱት እንግዲህ ከፍቶልኛል የኢቢኤስ ቴሌቪዥንን ማለት ነው። ኢቢኤስ ቲቪ አጠቃላይ 14,000 uploads ወይም ደግሞ ቪዲዮዎች አሉት። 1.4 ሚሊዮን subscriber አለው። 656 ሚሊዮን view አለው። የተከፈተው ከአሜሪካ ነው። እንዲሁም የጀመረበት ቀን እያንዳንዱ ነገር እዚችኛዋ ጋር ተቀምጦልኛል ማለት ነው። Rank ኦቹ እዚች ጋር ተቀምጧል። ከዛ በተጨማሪ ዋናውና የዛሬ ቪዲዮ ዓላማችን estimated monthly earnings ማለትም ወራዊ ገቢያቸው ምን ያክል ነው የሚለውን ነገር እዚች ጋር ተቀምጦልኛል። ከ4.5 ሺህ እስከ 72.8 ሺህ ዶላር እንግዲህ በየወሩ እንግዲህ ኢቢኤስ ቴሌቪዥን ያገኛል ማለት ነው። ይሄ ከዩቲዩብ ብቻ የሚያገኘው ገንዘብ ነው። ከዛ ውጪ ደግሞ በአመት የሚያገኘው ከ54.6 ዶላር እስከ 873.4 ሺህ ዶላር ድረስ ያገኛል ማለት ነው። የዛሬው ቪዲዮአችን እንግዲህ ይህንን ይመስላል። በቀጣይ እንድሰራላችሁ የምትፈልጓቸውን ቪዲዮዎች comment ላይ መጻፍ ትችላላችሁ፣ ይደርሰኛል። በዛ መሰረት ቪዲዮ ወደ እናንተ ማጋራ ይሆናል ማለት ነው። ስለተከታተላችሁኝ አመሰግናለሁኝ። Subscribe፣ like፣ share፣ comment መስጠት እንዳይረሳ፣ ምክንያቱም እኔን ያበረታታኛልና። መልካም ቀን ይሁንላችሁ።